ሰላም ጤና ይስጥልኝ ውድና ክቡራን የሆናችሁ የሩታ ቲዩብ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም፣ ጸጋ፣ ፍቅር ይበዛላችሁ መልካም ምኞቴ ነው። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ዛሬ የመጣሁበት ቪዲዮ ሁላችንም የምንሰራው ቢሆንም እስቲ እኔ እንዴት እንደምንሰራው ለማሳየት ያክል ነው። ዳቦ እንዴት እንደምንጋግር፣ ቶሎ የሚደርስ ዳቦ እንዴት እንደምንጋግር ለማሳየት ነው። የሚያስፈልጉን ነገሮች ምንድን ናቸው? የሞቀ ውሃ፣ በጣም ያልሞቀ ለስ ያለ ውሃ፣ የምናቦካበት እቃ፣ እዚህ ጋር እርሾ አይታይም ይመስለኛል። Okay፣ እርሾ ወይም ደግሞ ካሜራ የምንለው፣ እዚህ ጋር ያው ጨው፣ ስኳር፣ ጥቁር አዝሙድና ዘይት አላዘጋጀኝም። ዘይት፣ ትንሽዬ ዘይት ያስፈልገናል። ይህን እንዴት እንደምናዘጋጅ ነው። አሁን መጀመሪያ ግን ትንሽዬ እዚህ ጋር ውሃ አለኝ። ውሃው ስለበዛ ልቀንሰው። እዚህ አሁን በጣም ያልቀዘቀዘ በጣም ያልሞቀ ውሃ ላይ አንድ ማንኪያ እርሾ አደርጋለሁ ማለት ነው። አንድ ማንኪያ አልሞላም፣ ትንሽ ጨምርበታለሁ ቶሎ እንዲቦካል። ግን መብዛት የለበት። ሲበዛ ደግሞ እርሾ እርሾ ይላል። ዳቦም ደግሞ ስናስቀምጠው 2 ቀን 3 ቀን ሲቀመጥ እንትን ይላል፣ እጅ እጅ ይላል እና እንትን መብዛት የለበትም ማለት ነው እርሾአችን። ይሄንን እንደዚህ ካደረግን በኋላ በላስቲክ ከላይ እንሸፍንና ለ5 ደቂቃ እንቆይ እንተዋለን። ለ5 ደቂቃ ያክል ብቻ ኩፍ እስኪል ማለት ነው። ከ5 እስከ 10 ደቂቃ፣ ከዛ አይበልጥም። ከዛ ደግሞ ተመልሰን እንገናኛለን። አሁን ይሄንን ከላይ በፌስታል ወይም ደግሞ ፕላስቲክ አለ፣ የምግብ ፕላስቲክ አይደለ? በዛ ከላይ ሽፍን እናደርገዋለን። አብራችን ቆዩ። እሺ ውድ ተመልካቾች፣ ተመልሼ ተመጥቻለሁ። ይሄ እንደምታዩት ኩፍ እያለልን ነው። ይሄ ኩፍ እስከሚል ድረስ እዚህ ጋር ምንድነው የምናደርገው? ዱቄታችንን እናዘጋጃለን። እንደምንፈልገው መጠን ዱቄት ማለት ነው። እኔ አልሰፍርም፣ በግምት ነው የማደርገው። ከ2 ብርጭቆ 3 ብርጭቆ የሚሆን ነው። ከዛም ጥቁር አዝሙድ አደርጋለሁኝ። ጥቁር አዝሙድ አንድ ማንኪያ፣ ያው በጣም የሞላ አይደለም። በመቀጠል ስኳር አደርጋለሁኝ። በነገራችን ላይ ስኳርና ጨውን ከእርሾ ጋር መደባለቅ ይቻላል። እኔ ግን ከዱቄት ጋር መደባለቀው አንድ ማንኪያ 2 ማንኪያ አደርጋለሁኝ፣ በመለስተኛ የሾርባ ማንኪያ ማለት ነው። በመቀጠል ደግሞ ምንድነው ጨው። ካሜራው አንድ እጅ በአንድ እጅ እየሰራ ስለሆነ ለካሜራው ጥራት ይቅርታ እጠይቃለሁ። አንድ ማንኪያ ጨው። ሌላ ደግሞ እዚህ ጋር ቅድም እንደተናገርኩ baking powder አለኝ። Baking powder ደግሞ ትንሽዬ ሳይበዛ። በጣም ትንሽዬ ነው። ለምን ዱቄታችን ትንሽ ስለሆነ። በመቀጠል ዘይትን በኋላ እናደርጋለን። አሁን የማደበላለቅ በመቀጠል ምንድን ነው የምናደርገው? ዘይት ሳናበዛ እንደ ፍላጎታችን ዘይት ዘይቱን ካለን ወይም የወይራ ዘይት ማለት ነው፣ እሱ ቢሆን ይመረጣል። እኔ ግን የማደርገው የበቆሎ ዘይት አፍያ የሚል ነው። ቪታሚን A፣ D እና E ያለውን ነው የምጠቀመው። የወይራ ዘይት ያለው መጠቀም ይችላል ማለት ነው። በግምት በሾርባ 2 ማንኪያ የሚሆን ያደረኩት። እሺ፣ በመቀጠል ደግሞ እዚህ ጋር የምታዩት እርሾአችን ኩፍ ብሎልናል። እርሾአችን የምናደርገው ማለት ነው። እሺ፣ እርሾአችን ካደረግን በኋላ በዚህ ላይ ሞቅ ያለ ውሃ ላዘጋጅና ልምጣ። እሺ፣ እዚህ ጋር ውሃዬን አዘጋጅቻለሁ። በጣም ያልሞቀ በጣም ያልቀዘቀዘ ቅዝቃዜውን ያነሳ እንትን ነው። እዚህ ጋር ያው እጄን ታጥቤ ያለውኝ፣ gloves ለብሼ መስራት ብዙም ስለማይመቸኝ ነው። እጄን ታጥቤ ያለሁ በስርዓት። ከዛ ምንድን ነው የማደርገው? ይሄን ማሸት ነው። Baking powder ስላለበት ግን ብዙ ባናሸው ይመረጣል። Baking powder ያለው ነገር ቶሎ አይታሽም። ሲታሽ እንትን አይልም፣ ዳቧችን አይነፋልንም እና ባናሸው መልካም በደረቁ ልክ ከውሃው ከተዋሃደ በኋላ ግን ትንሽ ሳይበዛ ቢሆን መልካም ነው። ሳህኔ እንትን እያለ ነው፣ ይቅርታ ብያለሁ ለጥራቱ። ከይቅርታ ጋር አንዴ ላዋህደው ነው፣ ተመልሼ ልምጣ። እስከዛ ድረስ ቆዩኝ ማለት የትም እንዳትሄዱ፣ እስከ ቪዲዮ መጨረሻ ድረስ ተከታተሉ ዘንድ በአክብሮት ጠይቃለሁ። ሰላም ቆዩኝ። እሺ ውድና ክቡራን የሆናችሁ ተመልካቾች፣ ይሄው ያው ሳቦካ በግማሽ አሳይቻለሁኝ። ስላልተመቸኝ ነው እስከዚህ እስከምደርስ ያላሳየሁት። ይህ በጣም ያልወፈረ በጣም ያልቀጠነ ባልቀጠነ መልኩ እንደዛ ቦቸዋለሁኝ። አሁን እንደዚህ ካደረግኩ በኋላ እኔ የማደርግበት ምንድን ነው፣ ትንሽዬ እርድ አደርግበታለሁ ከላይ ማለት ነው። እርድ ለከለሩ ትንሽ አደርግበታለሁ። አገር ቤት አብሽና እርድ ዳቦ ላይ እንሰንሰ አይደለ? አብሽ ለዳቦ በጣም ደስ የሚለው ሽታው። እኔ ደግሞ ያለኝ እርድ ነውና እርድ ትንሽዬ ሳይበዛ ማለት ነው። ከላይ ብቻ ነው የማደርግበት። ይሄ በዚህ መልኩ አድርጌያለሁኝ። እሺ እንደዚህ ነው። አሁን በፕላስቲክ ሸፍነዋለሁ ማለት ነው። በአንድ እጅ መስራት ግን ከባድ ነው። በስላሴ ስም። እሺ ውድ ተመልካቾቼ፣ ይሄው ዳቧችን ይሄን ይመስላል። ኩፍ ብሏል። ፕላስቲኩን ከላይ እናነሳለን። ሽታው በስማም እንዴት ደስ እንደሚል። እዚህ ጋር እቃ አዘጋጅቻለሁኝ፣ ዘይት ቀብቼዋለሁኝ። አሁን የሚጠበቅብን ምንድን ነው? ይሄን ወደዛ ማድረግ ነው። ምክንያቱም እርዱ ከአንድ ፊት ብቻ እንዳይሆንብን ለወስ ለወስ እናደርግና መጋገሪያ እቃችን ላይ አድርገን ልክ መጋገሪያው ላይ full ሲሆን ወይ ደግሞ ሲቦካ ማለት ነው ወደ oven ውስጥ እንከታለን ማለት ነው። አሁን ግን oven አናስነሳም ወይም ደግሞ oven አናግልም። በጣም ነው ሽታው ደስ የሚለው። እርዱ በጣም ደስ ይላል። እርድ አድርጋችሁ ጋግራችሁ የማታውቁ ካላችሁ ሞክሩት። በጣም ነው ዳቦ የሚጣፍጣል። ሽታው ራሱ ልክ እንደዚህ በሚቦካ ሰዓት ላይ በስማም እንዴት ደስ እንደሚል ማለት ነው። እና ሞክሩት፣ ትወዱታላችሁ። ሞክራችሁ ደግሞ የወደዳችሁት በ comment ላይ አሳውቁኝ። አሁን በአንድ እጄ ስለሆነ ይሄንን እዚህ ላይ አድርግና ተመልሰን እንገናኛለን ማለት ነው። ይቋረጣል።
ዳቦችን ይኸው oven ውስጥ ነው ያለው፣ እየበሰለ ነው። ትንሽ ነው የቀረው። ስለዚህ ሲበስል ደግሞ አብረን ቆርሰን የምናየው ይሆናል። ትንሽ ጠብቁ።
ይህ ውዶቼ ዳቦ እንደምታዩት በዚህ መልኩ በስሎ ተጠናቆ ወጥቷል ማለት ነው። ከመጀመሪያው እስካሁን አብራችሁ ስለነበራችሁ ከልብ እያመሰገንኩኝ አሁን ዳቧችንን እንቆርሳለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ስላሴ የተባረከ ይሁን ብለን እንቆርሳለን ዳቧችንን። ዳቦ ራሱ ሲታይ በጣም ነው የሚያምረው። ሲቆረስ ደግሞ እና ውስጡን ደግሞ እስቲ አብረን የምናየው ይሆናል። ያው ዳቦ ያስታውቃል አይደለ? እንደምታዩት በጣም soft ነው፣ ውበት አለው። በዚህ አጋጣሚ ለካሜራው ጥራት በጣም ይቅርታ ጠይቃለሁኝ። ካሜራው ትንሽ ጨለም ብሏል። ዳቦች እንደምታዩት በጣም soft ነው፣ ሲበዛ ማለት ነው። Soft ነው። ያም ያደረገው ምንድነው? አቦካካችን በደንብ አላሸንም፣ baking powder ም ስላለበት በጣም አሪፍ ዳቦ ሆኖልናል። Color ኡ ደግሞ እርድ ነው ያሳመረው። እርድ አርጋችሁ ሞክሩት። አንደኛ ሽታው በጣም ነው የሚጣፍጠው፣ በጣም ነው ደስ የሚለው። ሲቀጥል ደግሞ ያው ለዳቦም አሪፍ ነው ማለት ነው፣ ውበት ይሰጠዋል። ይኸው እንደምታዩት በጣም soft ነው። ይኸው በጣም ነፍቷል፣ ውስጡ ፋፍቷል የሚባለው ይኸው እና እናንተም ስሩት ሞክሩት ማለት ነው። ወዳችሁ ሰርታችሁ ደግሞ ሀሳብ አስተያየታችሁን በ comment ላይ አሳውቁ። እስካሁን ድረስ አብራችሁ ስለነበራችሁ በድጋሚ በጣም እናመሰግናለን። ይኸው እንደምታዩት በጣም ነው የሚያምረው። ደግሞ እንቅመስና ሀሳብ እንሰጣለን ማለት ነው። ብሉ እናንተም ቅመሱልኝ። Wow በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። እና ያው በዚህ መልኩ ተጠናቋል ዳቧችን ማለት ነው። በጣም ነው የሚያምረው ነው ለመናገር ከምላችሁ በላይ ያምራል። አንደኛ እዚህ ላይ ካሜራም ስለሆነ በደንብ አልተቀረጸም እንጂ ዳቦ በጣም ነው የሚያምረው የሚጣፍጠው። እና በስደት ላይም እንደዚህ ዳቦችን ጋግረን ለምንፈልገው ዝክር ማቅረብ እንችላለን ማለት እንወዳለሁ። ስለተከታተላችን ከልብ አመሰግናለሁ። Bye።